ጤና ይስጥልኝ፣ እንደምን ዋላችሁ ተመልካቾቻችን። 7 ሰዓት ሆኗል። ከሰዓቱ ዜናዎች ጋር አልጋነሽ ተካነኝ፣ አብራችሁን ቆዩ። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ለይፋዊ የስራ ጉብኝት ወደ ኳታር ዶሃ አመሩ። የጠቅላይ ሚኒስትሩን ጉብኝት በተመለከተ አያል አበባው በስልክ መረጃ አድርሶናል።
የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ለስራ ጉብኝት ወደ ኳታር ዶሃ ዛሬ አቅንተዋል። የጉብኝታቸው ዓላማም በተለይ በሁለቱ ሀገራት መካከል ባለፈው ሚያዝያ የኳታሩ ኢሚር ታሚም ቢን ሐማድ የተመራው የልዑካን ቡድን በአዲስ አበባ የተፈራረሟቸውን የትብብር ስምምነቶች ተግባራዊ በሚሆኑበት ዙሪያ ላይ ነው የሚወያዩ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በኳታር ቆይታቸው። እንግዲህ ኢትዮጵያና ኳታር ባለፈው ሚያዝያ በቱሪዝም፣ በግብርና፣ በመሰረተ ልማትና በሰላምና በጸጥታ ዙሪያ ተባብረው ለመስራት ተፈራርመዋል። እነዚህ የትብብር ስምምነቶች ወደ ተግባር በሚቀየሩበት ዙሪያ ላይ በዶሃ የተለያዩ ውይይቶች ይደረጋሉ ተብሎ ይጠበቃል። የአሁኑ የጠቅላይ ሚኒስትር ኃይለማርያም ደሳለኝ ጉብኝት እነዚህ ስምምነቶች ተግባራዊ በማድረግ የሁለቱ ሀገራት የህዝብ ለህዝብ ትስስር ማጠናከርና የሁለቱን ሀገራት ግንኙነት የበለጠ ለማጠናከር የሚያስችል ይሆናል ተብሎ ይጠበቃል። ኳታርና ኢትዮጵያ በተለይ በቱሪዝም፣ በግብርናና በሚዲያ ዘርፍ ተባብረው እየሰሩ ነው። በቀጣይም በዶሃ ቆይታቸው የተለያዩ አዳዲስ የትብብር ስምምነቶችን ይፈራረማሉ ተብሎ እንደሚጠበቅ የወጣው መርሃ ግብር ያሳያል።
ከሐዋሳ አዲስ አበባ ህገወጥ የትራንስፖርት አገልግሎት ተሽከርካሪዎች እየተበራከቱ መጥቷል። በዚህ ጉዳይ ላይ ሪፖርተራችን ብርሃን እያየው በሐዋሳ መናኸሪያ የታዘበውን ያካፍለናል።
አዲስ አበባን ጨምሮ ወደ ደቡብና የተለያዩ የሀገሪቱ ክፍሎች የሚደረጉ የትራንስፖርት እንቅስቃሴዎች የሚጀመሩት ከዚህ ከሐዋሳ አሮጌው መናኸሪያ ነው። በየቀኑም ወደ 1000 የሚጠጉ ተሽከርካሪዎች ከዚህ ከመናኸሪያው ወደ ተለያዩ የሀገሪቱ ክፍሎች የሚንቀሳቀሱ ናቸው። በአጠቃላይ እነዚህ መናኸሪያዎች መካከል እንደነዚህ አይነት ትልልቅ ተሽከርካሪዎች አዲስ አበባ ድረስ መሄድ የሚችሉና ረዥም ርቀት መጓዝ የሚችሉ ናቸው። በአንጻሩ አነስ ያሉት ደግሞ እንደ ሚኒባስ አይነቶቹ ተሽከርካሪዎች ደግሞ እስከ 150 ኪሎ ሜትር ርቀት ድረስ ብቻ መንቀሳቀስ የሚችሉ ናቸው። ከዚህ ባለፈ ይህ የትራንስፖርት ምቹ ሁኔታ እያለ በህገወጥ መልኩ ከዚህ ከቅጥር ግቢ ውጭ የሚደረግ የትራንስፖርት እንቅስቃሴ እንዳለም መታዘብ ችለናል። አለ አዲስ አበባ የት? እዚህ ነው ወይስ?
አይ፣ ሌላ ቦታ ነው።
እና ስንት ነው?
ተደብቆ ነው። 150 ብር።
የት አዲስ አበባ?
አዎ፣ 150 ብር እኮ ባሮች ነው።
ስንት ነው? ስንት ነው? በአገሪቱ የትራንስፖርት ሕግ መሰረት አንድ ተሽከርካሪ ከ15 ሰው በታች የሚጭን መንቀሳቀስ የሚችለው እስከ 150 ኪሎ ሜትር በመንቀሳቀስ ነው። እዚህ እኔ በምገኝበት በሐዋሳ ግን ከአዲስ አበባ ሐዋሳ ድረስ የትራንስፖርት አገልግሎት በህገወጥ መልኩ የሚሰጡ ከመናኸሪያ አገልግሎት ውጪ እንዳሉ መታዘብ ችለናል። የሚያስከፍሉትን ክፍያ በምናይበት ጊዜ በህጋዊ መንገድ ወደ 100 ብር ነው የሚከፈለው። በዚህ በህገወጥ መንገድ ግን ከ150 ብር እስከ 250 ብር እያስከፈሉ የትራንስፖርት አገልግሎት እየሰጡ ነው የሚገኘው። ይህ እንግዲህ የሚመለከተው አካል አፋጣኝ መፍትሄ ሊሰጠው ይገባል እንላለን። ከሐዋሳ ለተጠናቀረው ዘገባ ብርሃን እያየሁ ነኝ።
ወይዘሮ አልማዝ በየሮ የፌዴራል ትራንስፖርት ባለስልጣን ምክትል ዋና ዳይሬክተር ናቸው። ከዚህ ቀደም ብርሃን እያየው ከሐዋሳ ባደረሰን ዜና ላይ የተወሰኑ ጥያቄዎች ይኖሩናል። በቀጥታ የስልክ መስመራችን ላይ ይገኛሉ። ጤና ይስጥልኝ ወይዘሮ አልማዝ፣ በህገወጥ መንገድ የህዝብ ትራንስፖርት አገልግሎት የሚሰጡ ተሽከርካሪዎች በሐዋሳ እየተበራከቱ መምጣታቸውን ከዚህ ቀደም በዜናው ላይ ተመልክተናልና እስቲ ይህንን ህገወጥ የተሽከርካሪዎች አገልግሎትን ለማስቆም ምንድን ነው እየተሰራ ያለው?
እሺ፣ አመሰግናለሁ። የህገወጥ ተሽከርካሪዎች የሚባሉት እንግዲህ እነዚህ በአነስተኛ እስከ 15 ሰው የሚጭኑ ነገር ግን በአጭር ከተመደበላቸው ርቀት ከ100 እስከ 150 ኪሎ ሜትር ርቀት በላይ እየተመላለሱ ያሉ ሚኒባሶች ናቸው። እነዚህ አይፈቀድላቸውም። እንግዲህ እነዚህ ተሽከርካሪዎች እስከ ባለፈው ከቅርብ ጊዜ ወዲህ በተለይ ከአዲስ አበባ በቅርብ ርቀት እስከ 150 ኪሎ ሜትር ርቀት ላይ የሚመላለሱ ሰራተኞች እየበዙ ቁጥር ስለመጣ ይህኑ ጥያቄ የህዝብ ጥያቄ መነሻ በማድረግ እስከ ምሽቱ 2 ሰዓት ድረስ እንዲሰሩ ተፈቅዶላቸዋል። ከዚህ በፊት የነበረው እስከ 12 ሰዓት ነበረ። አሁን ግን እስከ ምሽቱ 2 ሰዓት ድረስ እንዲሰሩ ተፈቅዶላቸዋል። ነገር ግን ጉዟቸውን መስመር በማራዘም አሁን ለምሳሌ እስከ ቢሾፍቱ ድረስ መሄድ የሚገባቸው የቢሾፍቱ የሚሄዱ የመንግስት ሰራተኞችን ሆነ ሌሎች ነጋዴዎች ካደረሱ በኋላ እስከ ድሬዳዋ ድረስ ቀጥሎ የሚሄድ ጉዞ ነገር ይታያል። ይህ ማለት በጣም ህገወጥ ነው። በዛን ሰዓት ቁጥጥሩ በፌዴራል ፖሊስም በአዲስ አበባ ፖሊስም በኩል የሚደረገው ቁጥጥር እንዳለ ሆኖ ነገር ግን በምሽት እስከ ደብረ ዘይት እስከ ቢሾፍቱ ድረስ ከሄዱ በኋላ ባለው ከዚህ በኋላ በሚቀጥለው ጉዞ ላይ ብዙ ቁጥጥር አይኖርም።
መልካም። እስቲ ወይዘሮ አልማዝ አንዴ ወደ እኔ ተመልሱና እስቲ ከ150 ኪሎ ሜትር እስከ 200 ኪሎ ሜትር እየተጓዙ ያሉ ተሽከርካሪዎች አሉና እንዲህ አይነቱን ችግር ሲያጋጥም ለመፍታት በማሳያነት የተወሰደ እርምጃ ካለ ምን እየተሰራ ነው?
በመንገድ ላይ ትራፊክ ፖሊስም አይኖርም። በእነሱ በኩል ያው ቁጥጥር ይደረጋል፣ ይቀጣሉ። ነገር የገንዘብም ቅጣት አለ። ከስራም እንዲያቆሙ
አሁን ቅጣቱን ማወቅ እንችላለን? ምን አይነት ቅጣቶች ናቸው እየተጣሉባቸው ያሉ ከችግሩ ስፋት አንጻር?
አንደኛ የስምሪት መስመር አንደኛ አይሰጣ የሚሰጣቸው እስከ 100 150 ኪሎ ሜትር ቅድም እንዳልኩት ነው። ከዚህ በላይ ርቀው ከሄዱ በተለይ በሚገኙበት አሁን በደብረ ዘይት በቢሾፍቱም ቢሆን በሌሎችም አካባቢዎች ክልሎችን በሚይዟቸው ጊዜ ይቀጧቸዋል። ነገር ግን ህገወጥ መሆኑ እየታወቀ በዚያ ሰዓት ላይ ቁጥጥር የሚያደርግ አካል ባለመኖሩ ትራፊክ ፖሊስም አይኖርም፣ የመንግስት የትኛውም አካል አይኖርም። በዚህ ሰዓት ነው እስከ ድሬዳዋም እስከ ተለያየ ድረስ ሄዶ የሚመጡት። የሚታወቀው ግን አደጋ ሲደርስ ነው። የትራፊክ አደጋ ይደርሳል። ሕክምና ማግኘት አይችሉም በወቅቱ። በአጋጣሚ ህገወጥ መሳሪያ ይዘው ይያዛሉ። በዛ ወቅት ነው መኖሩ የሚታወቀው። ስለዚህ ይህን ነገር ህጋዊ እርምጃ ለመውሰድ ያው ቅድም እንዳልኩት በአዲስ አበባ በኩል ጠንካራ ክትትል አለ፣ በክልሎችም በኩል ይደረጋል። ነገር ግን
መልካም። እሺ ወይዘሮ አልማዝ ካለን ሰዓት አንጻር እዚህ ጋር ልናበቃ ነው። ስለሰጡን መረጃ በተመልካቾች ስም አመሰግናለሁ። መልካም ቀን።
አመሰግናለሁ።
ወደ ቀጣዩ ዜና አልፋለሁ። በኢራንና በኢራቅ ድንበር በተከሰተ ርዕደ መሬት 207 ሰዎች ለህልፈት ተዳረጉ። ርዕደ መሬቱ በሬክተር ስኬል 7.3 የተለካ ነበር ተብሏል። ለቢቢሲና ለሮይተርስ ዘገባ ደምስ መኩሪያው።
በኢራንና በኢራቅ ሰሜናዊ ድንበር አካባቢ በተከሰተ ርዕደ መሬት 207 ሰዎች ለህልፈት ሲዳረጉ ወደ 1700 የሚደርሱ ሰዎች ደግሞ ጉዳት ደርሶባቸዋል። የእርዳታ ድርጅቶች እንደሚሉት 70,000 ሰዎች የአስቸኳይ ጊዜ እርዳታ የሚያስፈልጋቸው ሲሆን ይህም በአሁኑ የፈረንጆቹ ዓመት የአስቸኳይ ጊዜ እርዳታ ከሚፈልጉ ሰዎች ውስጥ በርካታ ቁጥር የታየበት ነው ተብሏል። የኢራን ባለስልጣኖች ለሀገሪቱ የቴሌቪዥን ጣቢያ እንደተናገሩት በአደጋው ከሞቱት ውስጥ አብዛኛዎቹ የኢራን ከርማንሻህ ግዛት ነዋሪዎች ናቸው።
የመስታወቱ ስባሪ እጄ ላይ አርፎብኝ ነው ጉዳት የደረሰብኝ።
በመሬት መንቀጥቀጡ መስታወቶቹን ይዤ ነበር። መስታወቱ ሲሰበር ፊቴንና እጄን ጎዳኝ።
በኢራቅ ዋና ከተማ ባግዳድም በጎዳና ላይ የነበሩ ቢያንስ 6 ሰዎች በርዕደ መሬቱ መሞታቸው ተነግሯል። የባግዳድ ነዋሪ የሆነችው ማጂድ አሚር ርዕደ መሬቱ በተከሰተበት ወቅት ከሶስት ልጆቿ ጋር ራት ሲመገቡበት የነበረው ህንፃ ክፉኛ መንቀጥቀጡን ለሮይተርስ የዜና ወኪል ተናግራለች። በሪክተር ስኬል 7.3 የተለካው ርዕደ መሬት በኢራን 8 አካባቢዎች ላይ ጉዳት ማድረሱን የሀገሪቱ የቀይ መስቀልና ቀይ ጨረቃ ኃላፊ ሞርቴዛ ሳሊም ተናግረዋል። በኢራቅም የኩርዶች ግዛት የሆነችው የዳርባዲካን ከተማ ከፍተኛ ጉዳት የደረሰባት ሲሆን የነፍስ አድን ሰራተኞች ስራቸውን እንዳያከናውኑም የመሬት መንሸራተት እንቅፋት ሆኖባቸዋል ተብሏል። የአሜሪካ የስነ ምድር ጥናት መስሪያ ቤት መረጃ እንደሚያመለክተው በኢራንና በኢራቅ ድንበር አካባቢ የተከሰተው ርዕደ መሬት እስከ 34 ኪሎ ሜትር ድረስ ያለውን የመሬት ውስጠኛውን ክፍል ያነቃነቀና በቱርክ፣ በእስራኤልና በኩዌትም ጭምር መጠነኛ የመሬት መንቀጥቀጥ ያስከተለ ነበር ተብሏል። ዘገባው የሮይተርስና ቢቢሲ ነው።
የሊባኖሱ ጠቅላይ ሚኒስትር ሳኦድ ሀሪሪ በጥቂት ቀናት ውስጥ ወደ ሀገራቸው እንደሚመለሱ አስታወቁ። ጠቅላይ ሚኒስትሩ ይህን ያሉት በሳዑዲ አረቢያ ሆነው በቴሌቪዥን ባስተላለፉት መልእክት ነው። ሳዕድ ሀሪሪ ባሳለፍነው ሳምንት በገዛ ፈቃዳቸው ከስልጣን ከወረዱ በኋላ ለመጀመሪያ ጊዜ ነው ድምጻቸው የተሰማው። የመንግስታቸው የካቢኔ አባላት ጠቅላይ ሚኒስትሩ ስልጣናቸውን የለቀቁት በሳውዲ መንግስት አግተው ነው ቢሉም ሳዑዲ ግን ወሬውን አስተባብሏል።
نحن بعنا العاصفة، نحن عدنا داعش وعدنا النصرة وعدنا القاعدة وعدنا النظام بسوريا، وكمان بدنا نتدخل بمحلات ثانية.
ሂዝቦላህ በሊባኖስ እያደረገ ያለው እንቅስቃሴ ስላሳሰባቸውና ለራሳቸውና ለቤተሰባቸው ደህንነት በመስጋታቸው ከሀገር እንደወጡ ሲናገሩም ቆይቷል።
طب ليش؟
علينا جميعا،
ዘገባው የሮይተርስ ነው።
نعم،
ومن بعدها صار حبر على ورق، بلوه وشربوا ميته وطلع كلام من هذا النوع.
بس كان في بالبيت نحن.
በደቡብ ምስራቅ ዴሞክራሲያዊ ሪፐብሊክ ኮንጎ ሉአላባ ግዛት ትናንት በደረሰ የባቡር አደጋ በትንሹ 34 ሰዎች መሞታቸው ተዘገበ። ከሟቾቹ በተጨማሪ 26 ሰዎችም መጎዳታቸው ነው የተገለጸው። የሀገሪቱን ባለስልጣናት ጠቅሶ አሶሺየትድ ፕሬስ እንደዘገበው አደጋው የደረሰው ባቡሩ በጠባብ ሸለቆ ውስጥ በሚያልፍበት ጊዜ ከሸለቆው ግድግዳ ጋር በመጋጨቱና የእሳት አደጋ በመነሳቱ ነው። የግጭቱ መንስኤ እስካሁን ያልታወቀ ሲሆን ከ13ቱ የባቡሩ ፉርጎች 11ዱ በእሳት ተያይዘዋል ተብሏል። የባቡሩ የተወሰኑ ፉርጎች ነዳጅ የጫኑና እሳቱም ሳይጠፋ ለረጅም ጊዜ የቆየ በመሆኑ የሟቾቹና የተጎጂዎች ቁጥር ሊጨምር እንደሚችል ተጠቅሷል። ባቡሩ ተሳፋሪዎችንና የተለያዩ ቁሳቁሶችን ጭኖ ከሀገሪቱ ሁለተኛዋ ትልቅ ከተማ ሉቡምባሺ ተነስቶ ወደ ሉኢና ከተማ በመጓዝ ላይ እንደነበር ዘገባው ያመለክታል። ዘገባው የአሶሺየትድ ፕሬስ ነው። በጥቁር አንበሳ ስፔሻላይዝድ ሆስፒታል 20 ሰዎች ሙሉ በሙሉ የዳሌ መገጣጠሚያ ቅየራ ሕክምና ተደረገላቸው። ዜጎቹ ሕክምናውን በውጭ ሀገር ቢያከናውኑ ኖሮ ከ3 እስከ 500 ሺህ ብር ወጪ ያስወጣቸው እንደነበረም ተገልጿል። ሕክምናውን በሀገር ውስጥ በበቂ ደረጃ ለመስጠት አጥንት ውስጥ የሚገባው ሰው ሰራሽ መገጣጠሚያ መሆኑ የዘርፉ ፈተና ነው። አዲስ ሕይወት ተስፋዬ ተጨማሪ አላት።
ታለጌታ አየለ ገና 22 ዓመት ወጣትና የአዲስ አበባ ዩኒቨርሲቲ የሶስተኛ ዓመት የጤና ሳይንስ ተማሪ ነበረ። ወጣቱ በሁለቱም የእግሮቹ ታፋዎች መገጣጠሚያ ላይ በተከሰተበት ህመም ትምህርቱን በአግባቡ መከታተል ተሳነው።
ከትምህርት በእንደዚህ አይነት ሁኔታ አስተጓጉላለሁ ብዬ አስቤ አላውቅም ነበረ። ያው በተለይ ችግሩ ደግሞ እንደዚህ በሀገር ውስጥ ሕክምናው አይገኝም በሚል አይነት ሁኔታ ውስጥ ሲሆን ደግሞ በጣም ተስፋ እየቆረጥኩ መጥቼ ነበረ።
ታለጌታ አሁን በጥቁር አንበሳ ስፔሻላይዝድ ሆስፒታል 1 ሚሊዮን ብር በሚገመት ወጪ በተደረገለት ነጻ የቀዶ ሕክምና ጤናው መሻሻሉን ይናገራል።
ትናንትና ተሰርቶልኝ ዛሬ እንደዚህ እንቅስቃሴ ለማድረግ መብቃቴ በጣም ደስ ብሎኛል ለራሴ።
ያው ስለታመመብኝ አቅም የለኝ አላስታምመው፣ ሕክምና ቦታ አልወስደው 3 ዓመት የሆና ተሰቃይ ተሌቱ ተቀኑ ታለቅስ። ግን አሁን የእግዚአብሔር ፈቃድ ቀኑ ሲደርስ እናንተን ጣለለት ዳነልኝ ልጄ።
አሁን የምንገኘው በዚህ ቀዶ ጥገና ሕክምና የሚደረግበት ክፍል ውስጥ ነው። ባለፉት 8 ቀናት ውስጥ የኢትዮጵያና የአሜሪካ ዶክተሮች በጋራ በመሆን የዳሌ መገጣጠሚያ ሙሉ ለሙሉ ቅየራ ለ19 ሰዎች ተካሂዷል። አሁን የመጨረሻውና 20ኛው ታካሚ ቀዶ ጥገና ሕክምና ሊደረግላቸው ነው። ዶክተሮቹም በዝግጅት ላይ ናቸው።
የዛሬ 7 ዓመት ቀለል ያለ ዘመቻ አድርገን ነበር። ከዛ ከዘመቻ በኋላ 12 ሰው ብቻ ሰርተን ብዙ ሰው ነበር የመጣብን፣ ወደ 800 ምናምን ሰው፣ ለሁሉም ማዳረስ አልተቻለም። ይሄን ሁሉ ዓመታት በጣም ውድ ኦፕሬሽን ስለሆነ ታግሰው እየጠበቁ ነበር የቆዩት። የመጀመሪያ የሚያደርገው በመንግስት ሆስፒታል ይሄ የሚሰራበት ብዙ እቃ፣ ብዙ ብዙ ገንዘብ የሚያወጣ እቃ፣ ከ2.4 ሚሊዮን ብር በላይ ዋጋ የሚያወጣ እቃ አለን። በተከታታይ ደግሞ ይሰራል።
የዳሌ መገጣጠሚያ ሙሉ ለሙሉ ለመቀየር እንደየሀገሩ ቢወሰንም በውጭ ሄዶ ለመታከም ከ3 እስከ 500 ሺህ ብር ይጠይቃል። ይህን ሕክምና በሀገር ውስጥ በነጻ በማግኘታቸው ታካሚዎቹ ደስ ተሰኝተዋል።
ትናንትና ተደርጎ ለዛሬ እንደዚህ መንቀሳቀስ ትልቅ እድል ነው።
የኢትዮጵያ ሕዝብ ያስተማራቸውን ሕዝብ አደራ ተቀብለው እግዚአብሔር የተመሰገነ ለዚህ አድርሰውኛል።
በሕክምና ትምህርት ላይ ያሉ ኢትዮጵያውያንም ከሂደቱ ከአሜሪካና ከኢትዮጵያውያን ሐኪሞች ልምድ መቅሰማቸውን ተናግረዋል።
ብዙ ነገር ተምረናል። ወደፊት ደግሞ ሌላ እንትን ሲመጣ የተሻለ ነገር ሰርተን ለሀገራችንም ለእኛም ጥሩ ነገር ነው።
ብዙውን ስራ እነሱ ነው የሚሰሩት። እኔ supervise ማድረግ፣ ማሳየት፣ ይሄን አስተካክሉ፣ እንዲህ አድርጉ ማለት ነው።
የዳሌ መገጣጠሚያ ህመም በእድሜ መግፋት፣ በአደጋ ምክንያት ሊከሰት እንደሚችል የሕክምና ባለሙያዎች ይናገራሉ። ሕክምናውን በሀገር ውስጥ በመንግስት ሆስፒታል በበቂ ደረጃ ለማስቀጠል ከአጥንት ውስጥ የሚገባውና መገጣጠሚያን ተክቶ የሚሰራው ሰው ሰራሽ መገጣጠሚያ ውድ መሆን አሁንም ሌላው ፈተና ነው።
በትላንትናው የምሽት 2 ሰዓት ዜና እወጃችን በጥቁር አንበሳ ስፔሻላይዝድ ሆስፒታል የዳሌ መገጣጠሚያ ሙሉ በሙሉ ቅየራን በሚመለከት በቀጥታ ስርጭት እንግዶችን ጋብዘን ነበረ። የእንግዶቹን አስተያየት ተከታትለን እንመለስ።
አሁን የምንገኘው በዚህ በጥቁር አንበሳ ስፔሻላይዝድ ሆስፒታል የዳሌ መገጣጠሚያ ሙሉ ለሙሉ ቅየራ ሕክምና የሚደረግበት ስፍራ ላይ ነው። በዚህ ከጀርባ የምታዩት ክፍል ነው ይህ ሕክምና የተካሄደው። በሂደቱ እንግዲህ በሕክምናውም በማስተባበሩም የነበሩት ዶክተር ብሩክ ላምቢሶ በሆስፒታሉ የአጥንት ክፍል ኃላፊ እዚህ አጠገቤ ይገኛሉ። እንግዲህ ሕክምናውን በሀገር ውስጥ በዚህ ደረጃ ተጀምሯል። እንዴት ነው ለማስካሄድ የታቀደው?
በራሳችን staff ኦች የሚሰራበትን መስመሮች ያስተካከልንበት፣ ይህን የፈተሽንበትም ዘመቻ ነበር ባለፈው 10 ቀን ያደረግነው። እንግዲህ እኛ ሕክምና አራት ትልልቅ የኦፕራሲዮን ክፍሎች ከኋላ የምታያቸው ይሄን መስራት በሚችሉ ደረጃ ተደራጅተዋል። በሙሉ ንጹህ ደረጃቸውን የጠበቁ የመጠኑ ናቸው። ከዛ በተጨማሪ ደግሞ 11 የአጥንት ሕክምና ከፍተኛ ስፔሻሊስቶች አሉ እዚህ ክፍል። 30 ዓመት በላይ የቆየ department ነው። አሁን ነው ሌሎች ሶስት ተጨማሪ ልጆች የወለደው፣ መቀሌ፣ አዳማና ጳውሎስ እንዲከፈቱ ያደረገው ሐዋሳ፣ ሌሎቹ ይቀጥላሉ። National plan እያወጣን ሁሉም ዜጎቻችን የሚከፍሉም አይከፍሉም ሁሉም ዜጋ በእኩል የሚጠቀምበትን ብሔራዊ ፖሊሲ እየቀረጽን ያለ።
የኩላሊት ንቅለ ተከላ ጨምሮ ትላልቅ በፊት የማይደፈሩ የሚባሉ ሕክምናዎችም በሀገር ውስጥ መስጠት ተጀምሯል። እንግዲህ ቀደም ሲል አንተም እንዳልከው በዳሌ ውስጥ የሚገባው የተፈጥሮን ተክቶ የሚሰራ ሰው ሰራሽ ብረት አለ። ያ ብረት ዋጋው ውድ እንደሆነ ይነገራል። ስለዚህ ይሄንን ሕክምና የሰው ኃይሉ ካለ በዛ material ወይም በዛ እቃ አማካኝነት ሕክምናው እንዳይስተጓጎል በቀጣይ ስራዎች ይጠይቃሉ። ይህንንም እና ሌሎች ጥያቄዎች ሊመልሱልኝ አጠገቤ የጤና ጥበቃ ሚኒስትሩ ፕሮፌሰር ይፍሩ ብርሃን እዚህ አጠገቤ ይገኛሉ።
የጤና ጥበቃ ሚኒስቴር ቅድሚያ ከሚሰጣቸው ውስጥ በሀገር ውስጥ የማይሰጡ ሕክምናዎች፣ ህብረተሰባችን የአካል ጉዳት ወይም ከዛም አልፎ ህይወት የሚያልፍበት፣ አቅም ያላቸው ደግሞ ወደ ውጭ በብዙ ወጪ የሚታከሙባቸው ጉዳዮች ውስጥ አንዱ ይሄ ነው። የዳሌ አጥንት መገጣጠሚያ ሙሉ መተካት፣ ሌላ የመቅኔ ንቅለ ተከላ እስካሁን ድረስ ኢትዮጵያ ውስጥ የማይሰጥ ነው ይሄኛውም ሕክምና። በሶስተኛ ደረጃ በመካንነት ጋር የተያያዘ የሚሰጡ ሕክምናዎች በምናስጀምራቸው፣ በቋሚነት ደግሞ እንድናስቀጥላቸው ከምንፈልጋቸው ውስጥ የኩላሊት ንቅለ ተከላ፣ የካንሰር ሕክምና እና የመሳሰሉትን በተመለከተ በጣም ውድ ከመሆናቸው የተነሳ ጤና ጥበቃ ሚኒስቴር ከአጋር ድርጅቶች ጋር በመተባበር የሚያደርገው ድጋፍ ይኖራል።
የተጎዳው የቀኙ ደግሞ ከግራው ይልቅ በጣም የተጎዳ ስለነበር።
ተመልካቾቻችን የሰዓቱ ዜና አብቅተዋል። ስለተከታተላችሁ እናመሰግናለን። መልካም ቀን።